አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ተመልካቾቻችን እንደምንላችኋል፣ እንደምን አምሽታችኋል። ልዩ ፕሮግራም ይዘንላችሁ መጥተናል። ሰሞኑን በአፋር ክልል የደረሰውን የጎርፍ አደጋ በተመለከተ ከፍተኛ እንቅስቃሴ እየተደረገ ይገኛል። ማህበረሰቡ እነዚህ ወገኖቻችንን ለመደገፍ ከፍተኛ ጥረት እያደረገ ይገኛል። ይህንን ጥረትና እንቅስቃሴ ከሚያደርጉት መካከል የነጃሺ የእርዳታና ድጋፍ ድርጅት ሰሞኑን በአዲስ አበባ በፍልውሃ ተውፊቅ መስጂድ የሰበሰባቸውን አልባሳት፣ ምግቦችና ቁሳቁሶች በመያዝ ወደ አፋር ክልል በመጓዝ ድጋፍ እያደረጉ ይገኛሉ። በዛሬውም ዕለትም የመጀመሪያውን ዙር ድጋፍ አድርገዋል። ይህንን ድጋፍ እያንቀሳቀሱ ከሚገኙት በአሁኑ ጊዜ በአፋር ክልል ከሚገኙት መካከል ሙባረክ አደምንና አዱኛው ሙጬ መስመር ላይ ይገኛሉ። ከሁለቱ ጋራ ዛሬ የተደረገው እርዳታ ምን ይመስላል በሚለው ጉዳይ ላይ አጠር ያለ ቆይታ እናደርጋለን። እንግዲህ በጣም በተጣበበ ጊዜ ነው ያገኘኋቸው ድጋፍ ለማድረግ እንዲሁም ደግሞ ያለበት ሁኔታ፣ ነዋሪዎቹ ያሉበት ሁኔታ ምን ይመስላል የሚለውን በተለያዩ ወረዳዎች ስለተከሰቱ የተንቀሳቀሱ ባሉበት ለተወሰነ ደቂቃዎች ያህል አግኝቻቸዋለሁ። እጅግ አድርጌ አመሰግናለሁ። ፊት ለፊት እንግዲህ የሚታየኝ ሙባረክ ነው። ከሙባረክ እንጀምር። እስኪ ምን ይመስላል ያለው ነገር፣ እንዴት አገኘው? መጀመሪያ ወደ ዛሬው እርዳታ ከማለፋችን በፊት የደረሰው ነገር በአንተ ግምገማ እንዴት ነው? እስኪ ግለጽልን።
ወንድም አብዱራሂም፣ ሀሩን ቲዩብ ከልብ እናመሰግናለን። የህዝብ ድምጽ ሆኖ ብዙዎች ዝምታን በመረጡበት በዚህ ጉዳይ ላይ እንግዶችን በመጋበዝ ክስተቱ ከተከሰተበት ጊዜ ጀምሮ ሰፊ ሽፋን እየሰጠህ ትገኛለህ።
በኋላ
አላህ እንግዲህ የተሻለ ደረጃ ያሳድገው ሚዲያችንንም በርታልን ነው የምንለው። ከልብ እናመሰግናለን። እንግዲህ እዚህ ዛሬ የመጀመሪያ ዙር ሁለት ኮንቴነር ወይም ደግሞ ባለ 40 feet የሚባሉ ሁለት ኮንቴነር ተሳቢ መኪና የተለያዩ ቁሳቁሶችን ይዘን መተን አስረክበናል። እዚህ እያስተባበሩ ካሉት ሀጂ አሎ ጋር፣ አሎ ያዮ፣ አክቲቪስት አሎ ያዮ ጋር እንግዲህ አስረክበናል። ስንመጣ ግን በጣም አፍረናል፣ ደንግጠናል። በሚዲያ የምንሰማቸው እኛው ራሳችን የሚዲያ ሰዎች ሆነን እና በአካል ደግሞ መተህ እዚህ ተጨባጩን ስታይ በጣም የሚያስደነግጥ ልዩነት ነው ያለው። ይዘን የመጣ ነው በጣም ያሳፍርና ትንሽ ነገር ነው ካሉበት ችግር ከብዛታቸው አንጻር። እንደው ቁጥር በትክክል data እየተሰበሰበ ስላልሆነ ነው እንጂ እስከ 70,000 እንደሚደርሱ እንግዲህ አስተባባሪዎች እየነገሩን ያለው። Still now እስካሁኗ ሰዓትም ድረስ በውሃ ተከበው ወደዚህ ወደ መጠለያ ወይም ደግሞ ጊዜያዊ ማረፊያ ወደ ትምህርት ቤቶች ላይ መምጣት አልቻሉም። ወደ ሶስት ወረዳዎች ናቸው እንግዲህ በአሁኑ ሰዓት እነዚህ ተጠልሎ የሚገኙት። ሚሌ አካባቢ የሚገኙ አሉ፣ ዱብቲም ላይ የሚገኙ አሉ፣ አፍደቦ የሚባል አለ፣ አሳይታም አለ። እንግዲህ እነዚህ አይነት ቦታዎች ላይ ነው ዛሬ almost የጅቡቲ ድንበር ድረስ 30 ኪሎ ሜትር ሲቀረን እስካለው ድረስ ሄደናል። አዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ጋር እንግዲህ በዛዊያ ቴሌቪዥን ተዓውን የልማትና መረዳጃ እድርና ነጃሺ የበጎ አድራጎት ድርጅት በጋራ እያስተባበሩት ያለውን ከህዝቡ ከማህበረሰቡ የተሰበሰበውን ይዘን መተን ሰጥተናቸዋል። ስሜታቸው በጣም ልዩ ነበረ። በጣም ተደስቷሉ። ግን ሲናገሩ ደግሞ ተጨባጩ በጣም እንደሚያሳዝን የተረዳሁት።
መልካም፣ እስኪ ወደ አዱኛው ሙጬ ልመለስ። እንደዚሁ በአፋር ክልል ነው የሚገኘው አዱኛውም። በአንተስ በኩል ምን ታዘብክ? አጠቃላይ ያለው ነገር ምን ይመስላል የሚለው የምትገልጽ።
እንደ አጠቃላይ የታዘብኩት ነገር ያው እንደምታውቀው ሚዲያ አራተኛ መንግስት ነው። በዚች ሀገር ላይ ደግሞ ሚዲያ በጣም ወሳኝ ነው። በዚህ condition ላይ የአፋርን ጉዳይ ሰው በውሃ ተከቦ በመከራ ውስጥ ሆኖ የድረሱልኝ ጥሪ እያሰማ ከማህበረሰቡ የተሰጠው ምላሽ ግን በጣም የሚያስተዛዝብ፣ በጣም የሚያሳፍር ነው። እውነት ለመናገር አፋርን ለተረትና ለጨው ካልሆነ በስተቀር የማይፈልጉት አካሎች እንዳሉ የተረዳሁበት ነው። እንደዚህ አይነት ችግር ሲደርስ ቀድሞ መገኘት ሲገባቸው ትናንት እንኳን እኛ ግመሎቻችን ባንዲራውን ያውቁታል ሲሉ የነበሩ ሰዎች ዛሬ ባንዲራውን የሚያውቁ ግመሎች ችግር ውስጥ ሲወድቁ ምንም አይነት ምላሽ አለመስጠት በጣም የሚያስተዛዝብ ጉዳይ ነው። እርግጥ ቦታው ላይ ስንገኝ ሁለት አይነት ስሜት ይሰማኝ። አንደኛ ደስ ብሎኛል፣ because መድረስ ባለብን ቦታ ላይ እዛ ቦታ በመገኘቴ ችግራቸውን ባልቀርፍም፣ የተሰማኝ ስሜት አለ። ይሄ እኽዋው በጣም ደስ ብሎኛል። ሁለተኛው ስሜት ግን ሀገር ውስጥ ነው እንደ ባዕድ የታዩበት ምክንያት ስላልገባኝ በጣም ተሰምቶኛል። ሰዎች በተለይ በዚህ ኮቪድ-19 ዓለምን እያመሰ ባለበት condition ትምህርት ቤት ውስጥ ያለምንም አካላዊ ርቀት አንድ ላይ ተሰብስበው ስታያቸው ምናልባትም አንድ ሰው ቢጠቃ ያ ሁሉ ሊያልቅ እንደሚችል ሳስበው በጣም ከፍቶኛል። ከዚህ በተረፈ ግን አፋር በባህሉ ችግርን መቋቋም ይችላል። ምናልባትም ይሄን ችግር አላህ የቀደረው ነው ብለው ሊጽናኑ ይችላሉ። ነገር ግን ያም ሆኖ ግን እኛ ማድረግ ያለብንም በወቅቱ ባለማድረጋችን የሚያስከፋ ነገር ነው። በተረፈ ሰዎች ከተሰጣቸው ስጦታ በላይ እዛ ቦታ ሂዶ ከአዲስ አበባ ድረስ ሲጠየቁ ምናልባትም የነሸ ስልጣንም ስለነበሩ በጣም ትልቅ ደስታ ሊሰማቸው ዳዋም ሲደረግላቸው ነበረ። ስለ ሶብር ሸህ ሱልጣን ረጅም ሰዓት ዳዋ ሲያደርጉ ነበርና ያ ነገር በጣም ደስ ብሏቸዋል። ዚያራው ማለት ነው። አስታውሳችሁን እዚህ ድረስ በመምጣታችሁ ብለው በጣም ደስ ብሏቸዋል። እንግዲህ ይሄ ነው እኔ የታዘብኩት።
በተለይ እንደ ሙስሊም ይህን ነገር ስናነሳ ሙስሊም በተለይ ከሁሉም ሙስሊም ለሙስሊም ካለው ሀቅም አንጻር እንደ ሰብአዊነትም፣ ምክንያቱም እንደ ኢትዮጵያዊነት ሁሉም ኃላፊነት ቢኖርበትም ለዛ ግን እየተሰጠ ያለው ምላሽ ይህን የሚባል አይደለምና ከዚሁ ጋር አያይዘ በተለይ ከ community ዎች በውጭ ከሚገኙ እንዲሁም በሀገር ቤት ካሉ ምን ይጠበቃል ትላለህ ሙባረክ?
እሺ፣ እንዳጠቃላይ ከ community ው የሚጠበቀው አሁን የተጀመረው ስራ ርብርቡ በጣም ጥሩ ነው። በነገራችን ላይ ሞጣ ላይ ትልቅ ታሪክ ሰርተናል። ለሁሉም አንድ ከሆን፣ ከተባበርን፣ ከተረዳዳን ማንሻገረው ድልድይ እንደሌለ፣ የማናልፈው ችግር፣ ማንወጣው መከራ እንደሌለ አሳይተናልና የሞጣው ታሪክ አፋር ላይ መደገም መቻል አለበት። ይሄ የሚያስተላልፈው መልእክት ብዙ ነው ለኛም ለሌሎችም አካል ማለት ነው። ራሳችንን መቻል እንደምንችል ማወቅ መቻል አለባቸው እንጂ እንደው የተረት ማጀቢያ ብቻ ማድረጋቸው በጣም የሚያሳዝን ነው። ለሌላውም ደግሞ ይሄ መልእክቱ ግልጽ ነው፣ በጣም ግልጽ ነው። በታሪካችን አጥንቱን እየከሰከሰ ደሙን እያፈሰሰ ሀገር ያቆየ ህዝብ፣ ግብፅን እኮ በታሪክ ደግማ እንዳታስብ ያደረገ ማህበረሰብ ነው። ጉንደትና ጉራ ላይ እዛ በነበረው ጦርነት ያንን መርተው የመጡ ሰዎች እኮ ለሀገራቸው እንኳን ቀብር አልደረሱም። እዚህ አሸዋ ላይ ነው የተቀበሩት። ስለዚህ ኢትዮጵያ ስታስብ ግብጽ አፋሮች ነው የምታስበው፣ ይሄ ግልጽ ነው። ስለዚህ እነዚህን ሰዎች መግፋት፣ ለእነዚህ ሰዎች ማድረግ ያለብን ነገር አለማድረግ የታሪክም ተጠያቂ ያደርገናል። እንደ community 50 ሎሚ ለ50 ሰው ጌጡ ነው ይታወቃል። ስለዚህ ስጦታ አይናቅም። ትንሽም ቢሆን ዛሬ የሚያበስሉበት ትንሽ ሰሃን እንኳን ዋጋ አላት። ምናልባት ቪዲዮዎች በማህበራዊ ሚዲያ ሲንሸራሸሩ አይታችሁ ሊሆን ይችላል እና የሚያበስሉበት ራሱ የተቸገሩበት ሁሉንም ከለበሱት ልብስ ውጭ ምንም አይነት ንብረት ሳይዙ የወጡ ሰዎች ናቸውና እኛ መድረስ የቻልነው ሶስት ካምፕ ብቻ ነው፣ ሶስት ትምህርት ቤቶችን ብቻ ነው አሳይታ ላይ እና አፋምቦ ላይ። ነገር ግን በየወረዳው በርካታ ችግሮች አሉ። ዱብቲ የማንገባባቸው በጣም ረዥም ቀበሌዎች አሉ። ሚሌ ላይም እንደዚሁ ወደ ገጠሩ ገባ ያሉ ቦታዎች ላይ በጣም ችግሮች አሉና እንደምንም በዚች በአጭር ቀን ውስጥ ሰርተን ፋይሉ መዘጋት መቻል አለበት እና እንደማያግዙ እናውቃለን። Because የፖለቲካ ትርፍ የለውም አፋርን መርዳት ሰብአዊነት ብቻ ስለሆነ ወይም የሆነ ጥላት የምትጎዳበት ስለሌለ ይሄን አስቦ ሰውነትን አስቀድሞ ሊያግዝ የሚችል አካል ስለሌለ እኛ ሁለት ሀቅ አለብን። እንደ ሰውም እንደ ሃይማኖተኛም ማድረግ ያለብን ነገር ማድረግ መቻል አለብንና ነገር ዛሬ ሳንል በአጭር ቀን ውስጥ መርዘም የለበትም። በአጭር ቀን ውስጥ ይሄን አጀንዳ መዝጋት ስላለብን እጃችሁ ላይ ያለውን በአጠቃላይ ገቢ ሆኖ ወደ የሚመለከተው አካል ማድረስ መቻል አለብን። ዛሬ ቦታ ላይ ተገኝተን ለሰዎች ስንሰጠው ያየነውን ደስታ እኛ ነው የምናውቀውና ያደረሱ ሰዎችም ያመጡ ሰዎችም በጣም እናመሰግናለን። አንተም ደግሞ ይህን ጉዳይ ሰፊ ሽፋን በመስጠት በጣም ትልቅ ነው ሚዲያ፣ በተለይ ማህበራዊ ሚዲያ ላይ የነበረውን ክፍተት በመሙላት እየተጫወትክ ያለውን ሚና አጠናክረህ ቀጥልበት። አብዱራሂም በጣም በጣም አመሰግናለሁ ለሰጠኝ እድል።
እኔም እጅግ አድርጌ አመሰግናለሁ። ሙባረክ፣ ምናልባት የምትጨምረው ነገር ካለ እድል ልስጥ።
እንግዲህ አዱኛው ከተናገረው ላይ በጣም በሚገርሞቹ ተጭነው ሲመጡ የተመጣበት ፍጥነት በቂ ነገር ስለተሰበሰበ ሳይሆን ዛሬና ነገን ነገና ከነገ ወዲያን የሚያድሩበት የሚውሉበት መጠነኛ የሆነ ችግራቸውን በጊዜያዊነት እንኳን መፍትሄ ለመስጠት ያክል ነው እጃችን ላይ ያለውን ሌላ ሳንጠብቅ ሮጠን ይዘን የመጣ ነው። በእርግጥ ሀገሩ በጣም ሙቀቱ ከባድ ነው። በጣም ከባድ የሚባልበት ነው። መተንፈስ ሁሉ መሀል የደከመም ወቅት ላይ ነበረ። ሆኖም ግን ከነዚህ ስም ወደ 70,000 ሰው ተፈናቅሎ ምናልባት የተለያዩ ፎቶዎችም ይኖራሉ። ጠበቁ በጣም እንደው እንዴት አላህ በራህመቱን ያተረፋቸው የሚያስብሉ በርካታ ትላልቅ እናቶችን አባቶችን አይተናል። አራስ የ3 ወር የ2 ወር አይተናል። በጣም አብዱራሂም ካጋጠሙኝ ነገሮች አንድ ቤተሰብ አንድ እናት ባላቸው ሞቶባቸው ለቅሶ ቁጭ ባሉበት እንግዲህ በነጋታው አካባቢ ነው ይሄ ጎርፍ አደጋ የመጣባቸውና ባላቸውን አጥተው ሀዘን ላይ ቁጭ ብሎ ባለበት ተጨባጭ ደግሞ ሌላ ተጨማሪ እንዲህ አይነት ከባድ አሉ። Already 9 ወር ደርሳ የወለደች ከጀርባም እንግዲህ background ኡም ላይ እንደምናየው ነገር ግን አጋጣሚ ሆኖ ለሕክምና እሷም ልጇም ወደ ሆስፒታል ሄዷል ተባልኩኝ። ባለቤቷንና ቤተሰቦቿን አግኝተን ነበር። አጋጣሚ ሆኖ አራስ የሚሆኑ እቃ እንደ ኒዶ ብቻ የሚሆኑ መጠነኛ ቁሳቁሶችን ይዘን ነበር። እሱንም አካፍለናል። በጣም በሚገርም መልኩ ከሰማሁት መረጃ ውስጥ የገረመኝና serious ልንሰራበት ይገባል። ይሄ ለወሬ ለፖለቲካ ብቻ ሳይሆን ሐቂቃ እነዚህ ሰዎች ወደ ነበሩበት እንኳን ይመለሱ ቢባል ውሃው ደርቆ በቦታው ላይ በነበሩበት ምድር ላይ ተመልሶ ለመኖር 5ና 6 ወር ውስጥ ምንድነው የሚበሉት? ምንድነው የሚጠጡት? በጣም አሳሳቢ ጉዳይ ነው ሐቂቃ። አሁን እየተሰበሰበ ያለው የዚህን 5ና 6 ወር የሚቆዩበትን 10% እንኳን cover ማድረግ አይችልም። በኢትዮጵያ ኑሮ በጣም እናውቀዋለን። ዱቄትና ዘይት እንኳን ሰተናቸው ዳቦ እያረጉ እንግዲህ አዱኛው social media ው ላይ ፌስቡክም ላይ ለቀቀው አንድ ፎቶም ነበረ የሚበሉት ዳቦ ደረቅ ዳቦ እሱን እንኳን እየበሉ 5 ወርና 6 ወር ለመቆየት ሐቂቃ ሰፊ ርብርብ ይፈልጋል። የአንድነት ጉዞ የአንድነት ርብርብ ያስፈልጋል። አሁንም ቢሆን በተናጠልም ሄደን ደግሞ ይሰማሉ። በተለይ ከፖለቲካው አንፃር እያንዳንዱ መንግስትም የሚመለከተውና ይህን ጉዳይ ማራገብ ነበረበት፣ ኃላፊነቱን ወስዶ መንቀሳቀስ ነበረበት። ያየነው ደካማ እንቅስቃሴ ነው። በአፋር ክልል መንግስትም ይሁን በፌዴራል መንግስትም ያየነው እንቅስቃሴ በጣም ደካማ የሚባል እርምጃዎችን ወይም ደግሞ ደካማ የሚባል እንቅስቃሴዎች ናቸው እየተደረጉ ያሉት። ሌላ ስራ እኔ አላቅም። ቅድም የአደጋ መከላከል አንድ አባል ጋር ተገናኝተን ነበር፣ ኃላፊ ነኝ ብሎን ሄሊኮፕተሩ ስንለው ለሌላ ስራ ወደ ሌላ ቦታ ሄዳ አለ። እስካሁን ድረስ በሞትና በህይወት መካከል ያሉ ሰዎች ተከበው ባሉበት ተጨባጭ ላይ ሄሊኮፕተሩን ወደ ሌላ ስራ ልኮ እነዛን ሰዎች ውሃ ይብላችሁ ማለት በጣም ያስደነግጥም ነውና አሁንም ቢሆን መንግስትንም ቢሆን እንደ መንግስትነቱ ይህንን ጉዳይ የክልሉ መንግስት ኃላፊነቱን ወስዶ በግንባር ቀደምነት በአክቲቪዝም እና በተለያዩ አይነት ወጣቶች በጎ ተሳትፎ ብቻ ሳይሆን ሀገር አቀፍ የሆነ ንቅናቄ የሚፈልግ ነው። ቀላል አይደለም ቁጥሩ። እስካይቀሩ ወገኖቻችን አሉና ሊያሳስበን ሊያስጨንቀን ይገባል። የአፋር ህዝብ ውለታው ይሄ አይደለም። ሐቂቃ ድንበር ጠባቂ ህዝብ ነው። ሀገር ጠባቂ ህዝብ ነው። ትልቅ የሀገር ባለውለታ ነውና በተግባር ከጎናቸው ይገባል የሚለው መልእክት ማስተላለፍ እወዳለሁ። በዚህ ጉዳይ ላይ ሃይማኖት ሳንለይ ዘር ሳንለይ ሁላችንም በአንድነት እነዚህ ወገኖቻችን ጎን መቆም አለብን። የሞጣውን ታሪክ ዳግም ሙስሊሙ ማህበረሰብም መድገም አለበት ብዬ አምናለሁኝ። ለሞጣ ወገኖቻችን ካደረግነው የተለየ ወይም ያነሰ አይደለም። ይሄ ጉዳይ በጣም እንደውም የማይተናነስ የሚመጣጠን ነው ማለት እንችላለን። ምናልባት ይሄ የተፈጥሮ አደጋ ስለሆነና ያኛው ሆን ተብሎ ታስቦ ታቅዶ የተሰራብን ሸፍጥ ቢሆንም ይሄ ግን ያሉበት ተጨባጭ የሚያሰጋ ነው። ሐቂቃ አብዱራሂም 5 ቀን ዝናብ ስላልዘነበ ነው እንጂ አሁንም ድረስ ያሰጋል። አሁንም ድረስ በአላህ ረህመት ሆኖ እንግዲህ ዝናቡን ይዞላቸው ነው 4 እና 5 ቀን እና በጣም በሚያሳዝን መልኩ ይሄ የአዋሽ ጎርፍ መሙላት በተለያዩ ክልሎች በኦሮሚያ ክልልም እንዲሁም ሌሎች ጎረቤት ክልሎች አካባቢ ጋር ከሚገኙት ተሰባስቦ የሚመጣ ጎርፍና ከተለያዩ ግድቦች እዚህ አፋርና ከአፋር በላይ ያሉ አካባቢዎች ላይ ከሚገኙ ግድቦች የሚለቀቅ ፍሳሽም ጭምር ነው። ዝናብ ብቻ አይደለም። ገብቶሃል? እንደው በሌላ አይነት ጉዳዩ መፍትሄ መፈለግ ያለብን ቢሆንም ተጨባጩ ግን ስንሰማ ከግድቦች የሚለቀቀው ውሃ ራሱ ወይም ደግሞ ፍሳሽ በራሱ አዋሽ እንዲሞላና ድንበር አልፎ መጥቶ ህዝብ እንዲፈጅ እያደረገ ነው ያለው። የሚመለከተው አካል የራሱን እርምጃ እንዲወስድ ጥሪ ለማስተላለፍ እወዳለሁ። ቀደም ሲል መግቢያ ላይ እንዳልኩት በተለይ ሚዲያዎች ሰፊ ሽፋን መስጠት አለባቸው። አንተ እያደረግክ እንዳለኸው ሌሎችም አክቲቪስቶችም ሚዲያዎቹም ዩቱበሮችም ይህንን ጉዳይ በሰፊው አንቀሳቅሰን ደግ የሆነውን ህዝባችንን የዚህ የደግነት ስራ ላይ እንዲሳተፍ የበኩላችንን አስተዋጽኦ እንድናደርግ ጠይቃለሁ። አመሰግናለሁ።
እጅግ አድርጌ አመሰግናለሁ ሁለታችሁንም። እንግዲህ በአፋር እርዳታ ለመስጠት እንዲሁም ደግሞ ተጎጂዎችን እየተዘዋወራችሁን በማየት በዛ ላይ ሙቀቱም ድካሙም አለ። በዚህ መሀል እንግዲህ ያለውን ነገር መረጃ ለመስጠት አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። በቀጣይ ያለውንም ሂደት እንደዚሁ እንደምታሳውቁን ተስፋ አደርጋለሁኝ። ሁለታችሁንም እጅግ አድርጌ አመሰግናለሁኝ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቀደም ሲል እየተከታተላችሁት በአፋር ክልል በአሁኑ ጊዜ የተቸገሩ ወገኖቻችንን ለመደገፍና ለመርዳት በቦታው ላይ ከሚገኙት አዱኛ ውንጬና ሙባረክ አደም ጋራ ያደረግነውን ቆይታ ነው። ቦታው ላይ እንግዲህ ያለውን ሁኔታ የገለጹበት መንገድ በጣም የሚያሳዝንና አሁንም ከፍተኛ ድጋፍ የሚፈልግ መሆኑን ገልጸዋል። በተለይም በውጭ ሀገር የሚገኙ community ዎች እንደ community የራሳቸውን መንገድ በመፍጠር ወይም ከዚህ በፊት ድጋፍና እርዳታ በሚያሰባስቡባቸው በ community መንገድ በማሰባሰብ እንዲሁም ደግሞ ወደ ሀገር ቤት መላክም የሚፈልጉ የተለያዩ ድርጅቶች እንቅስቃሴ እያደረጉ ነው። ለምሳሌ ያህል እዚህ screen ላይ የምታዩት ነጃሺ የበጎ አድራጎት ድርጅት ያዘጋጃቸው የባንክ ቁጥሮች አሉ። በሱ ቀጥታ መላክ ይቻላል። ነጃሺ የበጎ አድራጎት ድርጅት በሚለው ማለት ነው። ሌሎችም አሉ፣ ነሲሃ እንዲሁም ታውን፣ ሌሎችም የእርዳታ ድርጅቶችም እንደዚሁ ያዘጋጇቸው ሰዎችን የመርጃ መንገዶች አሉ። እነሱንም በመጠቀም ጭምር በማንኛውም መንገድ ከወገኖቻችን ጎን መቆም አለብን። በዚህ በአሜሪካም በሲያትል ወንድሞች ያደረጉት ያለው እንቅስቃሴ አለ በኢማስ በኩል። ከዛም ውጭ ፈርስት ሂጅራ የፊታችን እሁድ ታላቅ የሆነ የገቢ ማሰባሰቢያ ፕሮግራም ማዘጋጀቱንም እንደዚሁ ከወጣው መርሃ ግብር መረዳት ችለናል። ይህን አስመልክቶ ከፈርስት ሂጅራ ያሉ አመራሮችንም በማናገር ልዩ ፕሮግራም ይዘንላችሁ የምንቀርብ ይሆናል። አሁንም ለወገኖቻችን የምናደርገው ትብብር የምናደርገው ርብርብ ተጠናክሮ መቀጠል እንዳለበት ለማስታወስ እንወዳለን። እንግዶቻችንን እጅግ አድርገን እናመሰግናለን። ክቡራንና ክቡራን ተመልካቾቻችን፣ በአፋር ክልል በዛሬው ዕለት የተደረገውን እርዳታና ድጋፍ አስመልክቶ ያሰናዳነው ልዩ መሰናዶ ይህንን ይመስል ነበር። በሌላ ፕሮግራም እስከምንገናኝ እስከዛው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን።